ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አበይት ዜና። ኢትዮጵያ ለስደተኞች መፍትሄ በመሻት ባደረገችው ድጋፍ በሰሜን ምስራቅ አፍሪካና በአውሮፓ ሀገራት የተመሰረተውን የትብብር መድረክ በሊቀመንበርነት እንድትመራ ተመረጠች። መንግስት ለህጋዊ የንግዱ ማህበረሰብ የተሻለ ጥበቃ እንዲያደርግ የሐዋሳ ነጋዴዎች ጠየቁ። መሰለ ገብሮት ነኝ፣ አብራችሁን ቆዩ። ኢትዮጵያ ለስደተኞች መፍትሄ በመሻት ባደረገችው ድጋፍ በሰሜን ምስራቅ አፍሪካና በአውሮፓ ሀገራት የተመሰረተውን የትብብር መድረክ በሊቀመንበርነት እንድትመራ ተመረጠች። የትብብር ሊቀመንበርነቱን ቦታ ማግኘቷ የስደተኞችን መብትና ጥቅም ለማስከበር ያግዛታል ተብለዋል። የኢትዮጵያ ዜና አገልግሎት ዘገባን ጌቱ ላቀ አቅርበዋል።
ኢትዮጵያ ከደቡብ ሱዳን፣ ከሶማሊያና ከኤርትራ የሚመጡትን ጨምሮ ለ800 ሺህ ስደተኞች መጠለያ በመሆን ከአፍሪካ ቀዳሚ ሀገር ናት። ዓለም አቀፉ ማህበረሰብም ኢትዮጵያ ስደተኞችን ተቀብላ በማስተናገድ ያላትን ተግባር በማየት በዓለም ባንክ፣ በእንግሊዝና አውሮፓ ህብረት ድጋፍ ሁለት የኢንዱስትሪ ፓርኮች ለመገንባት ፕሮጀክት ተቀርጿል። ፕሮጀክቱ ለ100 ሺህ ዜጎች የስራ ዕድል የሚፈጥር ሲሆን 30% ለስደተኞች የሚሰጥ የስራ ዕድል ይሆናል ተብሏል። ከዚህ ባለፈም ኢትዮጵያ ለህገወጥ ስደተኞች ዘላቂ መፍትሄ ለማፈላለግ በሰሜን ምስራቅ አፍሪካና አውሮፓ ሀገራት በአውሮፓውያኑ 2014 በተመሰረተው የካርቱም Process Initiative አባል ሆና እየሰራች ነው። አሁን ደግሞ initiative ን ስትመራ ከነበረችው እንግሊዝ ተቀብላ በሊቀመንበርነት እንድትመራ ተመርጣለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ተወልደ ሙሉጌታ ኢትዮጵያ በሊቀመንበርነት መመረጧ የስደተኞችን መብትና ጥቅም ለማስከበር ያግዛታል ብለዋል። ይህንንም ለማድረግ በአውሮፓውያኑ 2015 በማልታ መዲና ቫሌታ ለስደት የሚያጋልጡ መንስኤዎችን መለየት፣ ስደተኞችና ጥገኝነት ጠያቂዎችን ደህንነት መጠበቅ፣ ህገወጥ ስደትና የሰዎች ዝውውርን መቆጣጠር ላይ ያተኮረውን ውሳኔ በመተግበር ላይ ታተኩራለች ብለዋል ቃል አቀባዩ።
ለ2017 እንግዲህ ይህን የሊቀመንበርነት ስራዋን ታከናውናለች። የመጀመሪያው ኃላፊነቷ የሚሆነው የዚህ የቫሌታ ውሳኔዎች አሉ፣ ሰነድ ነው፣ action plan ኑ። የእሱን ውሳኔዎች እና ደግሞ ተዛማጅ እርምጃዎች ትግበራ የመከታተል ኃላፊነት ይኖርብናል።
የሊቀመንበርነት ስራዋን ከታህሳስ 7 2009 ዓ.ም ጀምሮ የተረከበችው ኢትዮጵያ ስደተኞች እንግልት እንዳይደርስባቸው፣ መብታቸው እንዲጠበቅና በሄዱበት ሀገር ኑሮ እንዲመሰርቱ ምቹ ሁኔታዎችን ለመፍጠር አስተዋጽኦ ይኖራታል ብለዋል። ለዚህም ኃላፊነቷን ትወጣለች ነው ያሉት አቶ ተወልደ።
አፍሪካውያንና የዚህ አካባቢ ሀገራትና የአውሮፓ ህብረት ሀገራት ይሄንን ችግር ከስር ከመሰረቱ መፍትሄ መሻቱ ጉዳይ እንዳለ ሆኖ ከዛ በተጨማሪ ግን እነኚህ በስደት ላይ ያሉ ሰዎች እንግልት እንዳይደርስባቸው መብቶቻቸው እንዲጠበቁ የማድረግ ስራ አለ። ሁለተኛ በየሄዱባቸው ሀገሮችም ደግሞ ያው ኢትዮጵያን ጨምሮ ማለት ነው ኑሯቸውን የሚመሩበት ሁኔታ የተስተካከለ እንዲሆን፣ በዛው በሄዱበት አካባቢ stabilize እንዲያደርጉ እና ደግሞ አስፈላጊ ድጋፍ እንዲደረግላቸው በማድረግም ዙሪያ በርካታ ኃላፊነቶች አሉባት።
በሰሜን ምስራቅ አፍሪካና የአውሮፓ ሀገራት የተመሰረተው initiative ዋና ዓላማ የህገወጥ ስደት መንስኤውን በመለየት አባል ሀገራት በጉዳዩ ላይ ተከታታይ ምክክር እያካሄዱ ዘላቂ መፍትሄ እንዲሰጡ ማስቻል ነው።
መንግስት ለህጋዊ የንግዱ ማህበረሰብ የተሻለ ጥበቃ እንዲያደርግ የሐዋሳ ነጋዴዎች ጠየቁ። ነጋዴዎቹ ህገወጥ ንግድ ለመከላከል የንግድ አሰራርና የግብር አከፋፈል ፍትሐዊነቱ መሻሻል አለበት ብለዋል። የከተማው የንግዱ ማህበረሰብ ከመንግስት አካላት ጋር አመራሮች ጋር ተወያይተዋል። ታምራየ ወንድማገኝ ተጨማሪ ዘገባ አለው።
በሐዋሳ ከተማ የሚገኙ ነጋዴዎች ከአመራሩ ጋር ባደረጉት ውይይት በህጋዊ የንግድ አሰራሮች ላይ መክረዋል። የግብር ፍትሐዊነት፣ የጨረታ ግልጽነትና የንግድ ማበረታቻዎች ጉዳይ በተሳታፊዎቹ ትኩረት ተሰጥቶባቸዋል።
ከፍተኛ ባለሀብቶችና ከዝቅተኛ ባለሀብቶች ጋር ያለው ልዩነት የሰፋ ነው። ብዙ ጊዜ ጥሩ እንክብካቤ እየተደረገለት አለ ከፍተኛ ባለሀብት ነው። መሀል ላይ ያለው ባለሀብት ቸርችሮ የሚበላ ህብረተሰብ ብዙ ጊዜ dominate እየተደረገ ነው።
ጨረታ የሚባለው ነገር እውነት ነው። አንድ ሰው ብር ካለው፣ አንድ ባለሀብት ብር ካለው የሶስቱንም ፕሮፎርማ አሟልቶ ጨረታውን ያሸንፋል። ይሄ ሳይታለም የተፈታ ነው። እስኪ እያንዳንዱ መስሪያ ቤት ጨረታ ልክ ሲሰበሰብ ማን ነው ኃላፊ ተከታትሎ ይሄ ነገር እንዴት ነው፣ እንዴት ወጣ፣ እንዴት ገባ የሚባለው ነገር።
ተወዳዳሪዎች ያለምንም አድሏዊ አሰራር እንዲወዳደሩ በነጻነት እንዲሳተፉ ይፈለጋል። ከዛ አንጻር በህጋዊ ማዕቀፍ ውስጥ ከተቀመጡት አሰራሮች ውጪ በኔትወርክ የሚደረግ የተደራጀ እንደዚህ አይነት የኪራይ ሰብሳቢነት መረብ ካለ የሚወገዝ ነገር ነው። ስለዚህ ከዚህ አንጻር እንደ ግብዓት የሚወሰድ ነገር ይኖራል።
TOT መግባትም ቆንጆ ነው፣ እንደውም ቫት ይሻላል እንደውም ብዬ ምርጫ ነው ለኔ። ግን እኔ ጋር ተመሳሳይ ስራ የሚሰራ ብዙ ብዙ አሉ። እነኚህ ሰዎች ካልተሳተፉ እኔ ብቻ ተሳትፌ እኔ ጋር በአንድ ወረቀት ላይ 15 ሳንቲም ወይም በአንድ ብር ላይ 15 ሳንቲም ደንበኛን አስጨምሬ እኔ ጋር ማን ይመጣል እንዳጌ?
ህጋዊን ነጋዴ ከገበያ እየወጣ ወደ ኮንትሮባንድ፣ ወደ የተለያየ ህገወጥ ስራ እየገባ ነው፣ እየዘጋ ነው ያለው። Focus የሚደረገው ህጋዊ ነጋዴው ላይ ብቻ ነው። ህገወጡን አንድም ቀን አይታይም።
እነዚህ ነገሮች የጋራ ትግል የሚያስፈልጉ ጉዳዮች ናቸው እንጂ እናንተ ብቻ ካልመለሳችሁ የሚባል ነገር አይሰራም። መንግስት እንደ መንግስት ህገወጥ ንግድን ከመቆጣጠር አንጻር ያለውን ልልነት ፈትሾ ማስተካከል አለበት። ይሄ ትክክል ነው ያነሳችሁት። እኛ ጋም ችግር አለ። የንግዱ ማህበረሰብም መኖር አለበት። የጋራ ትግላችን ከህገወጥ ንግድ ልንጸዳ የሚያስችሉን ጉዳይ ስለሆነ የጋራ ስራ መሰራት አለበት።
ከንግዱ ማህበረሰብ ጋር በተያያዘ የመሬት ይዞታ ጥያቄዎችም ቀርበዋል።
በምሪት ካላገኘን፣ እዛ በአቅማችን ሄደን ገዝተን ካልኖርን እንዴት ነው መኖር የምንችለው? እድሜ ልካችን ሐዋሳ ከተማ ውስጥ ተከራይተን እየኖርን መኖር አለብን?
መሬት መግዛት ትክክል አይደለም። መሬት መውረር ብቻ ሳይሆን ህገወጥ ግንባታ መገንባት ህገወጥ ነው። ስለዚህ ይህንን የጋራ ትግል አድርገን መታገል አለብን። ነጋዴው ብቻ አይደለም የገዛው፣ አመራሩም ገዝተዋል መሬት ከአርሶ አደሩ። እዚህ ላይ እኛም መታገል አለብን። እንደ አመራርም እንደ ንግዱ ማህበረሰብም የጋራ ትግል ማድረግና አርሶ አደሩ ከገባበት ችግር ማውጣት ነው የሚያስፈልገው።
በየማህበረሰቡ የተነሱ ጥያቄዎች በሚቀጥለው ሳምንት ለከፍተኛ የክልሉ አመራሮች ይቀርባሉ ተብሏል። ለኢቢሲ ታምራየ ወንድማገኝ ሐዋሳ።
በኢሉ አባቦር ዞን በዘመናዊ የዶሮ እርባታ ተደራጅተው በመስራት ላይ የሚገኙ ወጣቶች ውጤታማ መሆናቸውን ተናገሩ። በሌላ በኩል በዞኑ የሚገኙ ሌሎች ወጣቶች ከተደራጁ በኋላ የብድር አቅርቦትና የመስሪያ ቦታ ስላልተሰጣቸው ወደ ስራ ለመግባት ተቸግረናል ብለዋል። ከኢሉ አባቦር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ የደረሰንን ዘገባ ብሩክ ተስፋ ያቀርበዋል።
በኢሉ አባቦር ዞን በበቾና በመቱ ከተማ ከተለያዩ የትምህርት ተቋማት ተመርቀው በማህበር በመደራጀት በዶሮ እርባታ ስራ ላይ የተሰማሩ ወጣቶች ከመንግስት ባገኙት ብድርና ሌሎች ድጋፎች ውጤታማ እየሆኑ መምጣታቸውን ነው የሚገልጹት።
ወደ ስራ ውስጥ ስንገባ ምንም ካፒታል በእጃችን ላይ አልነበረም። ማህበራችን 100,000 ብድር ባገኘው ሙሉ በሙሉ 2008 ስራ ውስጥ በመግባት ቢያንስ እነዚህን ዶሮዎች ከጀመሩ በ2008 ውስጥ ሶስት ዙር በመስራት የመንግስትን ብድር ከከፈለ በኋላ በ2009 ደግሞ ሙሉ በሙሉ ስራ ውስጥ በራሱ ካፒታል ገብቶ እስከ 800,000 ያስመዘገበ ማህበር ነው። ትልቅ ካፒታል ላይ ደርሰናል።
Kolleejii keessaatu baane arfan keenya iyyuu.
ከቴክኒክና ሙያ ትምህርት ኮሌጅ ተመርቀን ነው ወደዚህ የዶሮ እርባታ ስራ የተሰማራነው። በመጀመሪያው ዙር 1091 ጫጩቶችን ለ65 ቀናት አሳድገን ለገበያ አቅርበን ነበር። ከሽያጩም 41 ሺ ብር ትርፍ አግኝተናል። በሁለተኛው ዙር ደግሞ 150 ሺ ብር ለማትረፍ አቅደናል።
በኢሉ አባቦር ዞን ባለፉት 6 ወራት በከተማና በገጠር ከ18 ሺህ በላይ ለሆኑ ወጣቶች የስራ ዕድል ለመፍጠር ቢታቀድም 9600 ለሚሆኑት ብቻ ነው የስራ ዕድል መፍጠር የተቻለው። የግንዛቤ ማስጨበጥ ስራ በበቂ ሁኔታ አለመሰራቱ እቅዱ ሙሉ በሙሉ እንዳይፈጸም እንቅፋት መሆኑን ነው የዞኑ የስራ ዕድል ፈጠራና የምግብ ዋስትና ጽሕፈት ቤት የሚገልጸው።
ወጣቱን የስራ እድል ከመፍጠር አንጻር፣ ግንዛቤ ከማስጨበጥ አንጻር ብዙ የሚቀሩ ነገሮች አሉ። ወጣቱ ስራ ፈጣሪ እንጂ ስራ ፈላጊ ሳይሆን ስራ ፈጣሪ እንዲሆን ከማድረግ አንጻር ብዙ ያልሰራነው ነገር አለ። ይሄኛውም በዚህ ከተሃድሶ ጋር አያይዘን ግንዛቤ መስጠት እንትንም ጀምረናል። በዛ ዙሪያ ገና ሰፊ የሚሰሩ ስራዎች አሉ።
በመቱ ከ6 ወራት በፊት ተደራጅተው ቁጠባ የጀመሩና አስፈላጊውን መስፈርት አሟልተው የብድር አቅርቦትና የመስሪያ ቦታ በመጠባበቅ ላይ የሚገኙ ወጣቶች ወደ ስራ ለመሰማራት ተቸግረናል ብለዋል።
Parsantii jedhame sana 5% sana qusannee.
የሚጠበቅብንን የቁጠባ መጠን ማለትም በተነገረን መመሪያ መሰረት 5% ቆጥበናል። ከተደራጀን 6 ወራት ያስቆጠርን ቢሆንም እስካሁን ወደ ስራ ሊያስገቡን አልቻሉም። ብድርም አላገኘንም።
አሁን ማህበራችን ስራ ሳይጀምር እየፈረሰ ይገኛል።
ተደራጁ ሲባል 20 ሰው ይዘን ከተደራጀን በኋላ እስካሁን ለሌላ ሰው ነው የተሰጠ፣ ለባለ ሀብት ነው ቦታው የተሰጠ፣ ኮሌጅ አጠገብ። መንግስት ከዛ የሚናገረውና እዚህ የሚሰራው ትክክል አይደለም።
የመቱ ከተማ አስተዳደር ምክትል ከንቲባ አቶ ዋሲሁን ስብሃቱ የወጣቶቹን ችግር ለመፍታት እንደሚሰራ ተናግረዋል።
እንግዲህ የተደራጁት ማህበራት ሁሉም የመስሪያ ቦታ ወይንም ደግሞ ብድር አግኝተዋል ማለት አንችልም። የከተማ መስተዳደሩ specially እነሱ የሚሰሩበት ቦታ በከተማው መዘጋጃ ቤት በጀት ተበጅቶለት የሚሰራ መሆኑንና ይህንን ደግሞ ከሚመለከተው አካል ጋር፣ ብድር ከሚሰጠው አካል ጋር እየተወያየን ችግራቸውን በቀጣይ የምንፈታ ነገር ይሆናል ማለት ነው።
በተያዘው ዓመት በዞኑ ለተደራጁ ወጣቶች 10 ሚሊዮን ብር የብድር አቅርቦት መሰጠቱ ተገልጿል።
በድሬዳዋ አስተዳደር በአትክልት ምርቶች ላይ የተሰማሩ አርሶ አደሮች የገበያ ትስስር ተፈጥሮላቸው ምርቶቻቸውን እየሸጡ መሆናቸውን ተናገሩ። ነጋዴዎች ምርቱ ያለበት ቦታ ድረስ እየመጡ ስለሚገዙ አርሶ አደሮቹ ለትራንስፖርትና ለደላላ የሚያወጡት ወጪ መቀነሱን ተናግረዋል። ሰመረ ምሩጽ።
ከወራት በፊት በዚህ በድሬዳዋ አስተዳደር ስር በሚገኙ የገጠር ቀበሌዎች ውስጥ ተገኝተን ነበር። በወቅቱ ታዲያ በአስተዳደር ውስጥ የተጀመረውን በአትክልት ምርቶች ላይ የሚያተኩር አንድ አዲስ ፕሮጀክትን ለመመልከት ነበር የመጣነው። በወቅቱ አብዛኞቹ ምርቶች በጅማሬ ደረጃ ላይ ብቻ ነበር የሚገኙት። አሁን ግን ወደ መሰብሰብ ደረጃ ላይ ደርሰዋል። የቃሪያ ምርቱ እየተሰበሰበም ለገበያም እየቀረበ ይገኛል። የቲማቲም ምርቱ ደግሞ የሳምንት ጊዜ እድሜ ብቻ ይቀረዋል። የግብርና ፕሮጀክቱ በአስተዳደሩ ስር በሚገኙ አራት ወረዳዎች ነዋሪ የሆኑ በአነስተኛ ማሳ ላይ የሚተዳደሩ 542 አርሶ አደሮችን ያካትታል። ከፍተኛ ምርት መስጠት የሚችል ዘርና መድኃኒት ይቀርብላቸዋል፣ ክትትልም ይደረግላቸዋል። የእስራኤሉ ፌር ፕላኔት የተባለ ተቋም ደግሞ ሙያዊ ድጋፍ ያደርጋል። ከወራት በፊት መሬቱን በማስተካከልና ተክሎችን በመንከባከብ ሲያሳልፉ የነበሩት አርሶ አደሮቹ አሁን ደግሞ ከተለያዩ ነጋዴዎች ጋር መገናኘት የየዕለት ስራቸው ሆኗል። የተወሰኑ ነጋዴዎችም ተወካዮቻቸውን በቦታው አስቀምጠዋል። ምርቶችን ያሳያሉ፣ ዋጋም ይደራደራሉ። አርሶ አደር አብዱላሂ መሐመድ በአስተዳደሩ የገደንሰር ቀበሌ ነዋሪ ሲሆን በፕሮጀክቱ ስር ከታቀፉት ውስጥም አንዱ ነው።
Sadarkaa guddaa jira, bara darallee arraan tana irraa oli jechuudha.
አሁን ቃሪያ እየሰበሰብንና እየሸጥን እንገኛለን። በሚቀጥለው ሳምንት ደግሞ ቲማቲም እንሰበስባለን። ነጋዴዎች እየመጡ ቃሪያ እየገዙን ነው። ሌሎችም እንደሚገዙን ተስማምተናል። ደላላ በመሀል ስለሌለ ዋጋው ከፍ ብሎልናል። ምርቱም ጥሩ ስለሆነ ተፈላጊ ሆኗል።
Taraa dura anaatu guuree magaalaa geesse.
ከዚህ በፊት ያመረትኩትን ራሴ ነበር ሰብስቤ ወደ ገበያ የምወስደው። ለትራንስፖርት፣ ለተሸካሚዎችና ለደላላ የምከፍለው ያን ያህል ትርፍ አላገኝም ነበር። አሁን ነጋዴዎች እዚህ ድረስ ነው የሚመጡት። መጀመሪያ ላይ 700 ብር ብቻ ነበር የምሸጠው። አሁን ግን ብዙ ነጋዴዎች ስለሚመጡ ዋጋው ከፍ ብሎ 1100 ብር ደርሷል። እስካሁንም 10 መዳበሪያ ሰብስቤያለሁ። ይህ በአመት ብዙ ጊዜ ስለማደርገው ትርፌ ከፍ ይላል።
ለምርቶቹ ገበያን ማፈላለግ በአስተዳደሩ የግብርና ጽሕፈት ቤት የሚመራ ነው። የገበያ ትስስር ባለሙያ የሆነው አማኑኤል ሰለሞንም ነጋዴዎችና የአትክልት ምርት ወደ ውጭ ሀገር የሚልኩ ግለሰቦችን ቦታው ድረስ እያመጣ ከአርሶ አደሮቹ ጋር እንዲገናኙ ያደርጋል።
ያው እንግዲህ ነጻ ገበያ እንደመሆኑ መጠን እኛ የተለያዩ ነጋዴዎችን ነው የምናመጣው። እዚህ ቦታ ላይ ስናመጣ መጀመሪያ ለህብረተሰቡ awareness ተፈጥሯል። በዚህ ነገሮች ላይ የተለያየ አሁን የዘር እንደምታዩት ውድ ዘርም ነው፣ ብዙ ወጪም አውጥተውበታል። ከዚህ አንጻር እንዴት መሸጥ እንዳለበት መጀመሪያ ህብረተሰቡን አወያይተናል። ከዛ ቦታ ድረስ በመሄድ ነጋዴዎችን አምጥተን ሁለቱ እንዲነጋገሩ ነው የምናደርገው። ከዚህም የተሻለ ቦታ ላይ ሸጣል የሚል ከሆነ እኛ ሁለት ሶስት ነጋዴዎችን እዚህ ቦታ ላይ አምጥተን እንዲነጋገሩ ማድረግ ነው። የተሻለውን ዋጋ የሚመርጠው ገበሬው ራሱ ስለሆነ ማለት ነው።
ይህ በተወሰኑ አርሶ አደሮች እየተሰራ ያለው ስራ ሌሎች የአካባቢ ነዋሪዎችንም እያነቃ ይመስላል። ከዚህ ቀደም በዓመት አንድ ጊዜ የዝናብ ውሃን በመጠበቅ ማሽላ መዝራትና ከብት በመጠበቅ ሲተዳደር የነበረው ወጣት ያሲን መሐመድ ዛሬ ግን በመስኖ በመጠቀም እያለማ የአካባቢ ነዋሪዎችን እግር እየተከተለ ይገኛል።
Akka isaan itti dalagan san.
ከአካባቢ ነዋሪዎች ይህንን ስራ ሲሰሩ አይቼ ከእነሱ ልምድ የተነሳሁት አብዛኛውን ውጤታማ ሲሆኑ ስላየው ለእኔም ይጠቅመኛል ብዬ ጀምሬያለሁ። በመስኖ ስለምጠቀም ክረምት ሳልጠብቅ በተደጋጋሚ መስራት እችላለሁ። አሁን ዘሩን ተቀብዬ ሽንኩርት ዘርቻለሁ።
የአትክልት ምርቶች ላይ ያተኮረው የግብርና ፕሮጀክት በቀጣይ ተጠቃሚዎቹን ከ542 ወደ 1080 አርሶ አደሮች የሚያሳድግ ይሆናል። በአግባቡና በቀጣይነት ከተተገበረም በአርሶ አደሮች ሕይወት ላይ ትርጉም ያለው ለውጥ ማምጣት አቅም እንዳለው ጅማሬው ያሳያል። ለኢቢሲ ሰመረ ምሩጽ፣ ድሬዳዋ።
በቀላል ባቡር ፕሮጀክት ለአካል ጉዳተኞችና ለአቅመ ደካሞች የተገጠሙ ሊፍቶች ስራ ባለመጀመራቸው ባቡሩን መጠቀም እንዳልቻሉ አካል ጉዳተኞች ተናገሩ። የኢትዮጵያ ምድር ባቡር ኮርፖሬሽን በበኩሉ ችግሩ የዘርፉ ባለሙያዎች ስልጠናቸውን ባለማጠናቀቃቸው የተከሰተ ነው ብለዋል። ለኢትዮጵያ ዜና አገልግሎት ዘገባ ዳዊት ጣሰው።
ባለፈው ዓመት መስከረም ወር ላይ ስራ የጀመረው የአዲስ አበባ ቀላል ባቡር ትራንስፖርት በአሁኑ ወቅት በቀን በአማካይ 130 ሺህ መንገደኞችን እያጓጓዘ ይገኛል። የህብረተሰቡን የትራንስፖርት ችግር ለማቃለልም ጠቀሜታው የጎላ ሆኗል። ይሁን እንጂ ባቡሩ ስራ ከጀመረ ከአንድ ዓመት በላይ ቢያስቆጥርም በሁሉም ጣቢያዎች የተገጠሙ ሊፍቶች አገልግሎት እየሰጡ አይደለም። ይህም ታዲያ አቶ አዲስ ዓለም በቀለን ጨምሮ ሌሎች አካል ጉዳተኞች በባቡር ትራንስፖርት መጠቀም እንዳይችሉ ምክንያት ሆኗል።
ባቡሩ ላይ አሁን አካል ጉዳተኞችን ያማከለ ነው ወይ ብትይ በእኔ እምነት አይደለም። ምክንያቱም ባቡሩ ላይ ሲገባና ሲወጣ ራሱ በጣም rushing ነው። ሰዎች ቶሎ ይገባሉ፣ ቶሎ ይወጣሉ። አካል ጉዳተኛው የቱ ጋር መቆም አለበት፣ የቱ ጋር መግባት አለበት፣ እነዚህን ነገሮች በግልጽ የተቀመጡልን ነገር እስካሁን አላየሁም።
ባቡሩ አገልግሎት ሲጀምር አካል ጉዳተኞችን ተጠቃሚ ያደርጋል የሚል ተስፋ ተሰጥቶን ነበር የሚሉት የኢትዮጵያ አካል ጉዳተኞች ልማት ብሔራዊ ማህበር ፕሬዝዳንት አቶ ብዙዓለም ዝምበላቸው ማህበራቸው ጥያቄ ቢያቀርብም መፍትሄ አልተገኘም ብለዋል።
እስካሁን ድረስ አገልግሎቱን ወይም ባቡሩን አንጠቀምም። ያ የሆነበት reason ምክንያቱ ምንድን ነው? ባቡሩን ለመጠቀም የአካል ድጋፍ ከሊፍቱ ጋር በተገናኘ specially አሁን ዊልቸር ተጠቃሚዎች በሊፍቱ ካልተጠቀሙ በቃ አይገቡም ማለት ነው። ለምሳሌ እኔ አካል ጉዳተኛ ነኝ። የአካል ድጋፍ እግሬ ላይ ያለ፣ የምሄደው ደግሞ በድጋፍ ነው። የሊፍቱን አገልግሎት መጠቀም አገልግሎት ላይ ካዋለ አልጠቀምም።
የኢትዮጵያ ምድር ባቡር ኮርፖሬሽን የኮሚኒኬሽን ኃላፊ አቶ ደረጀ ተፈራ ሊፍቱ ከፍተኛ ጥንቃቄን የሚጠይቅ በመሆኑ ለዚሁ አስፈላጊ ነገሮች እስኪሟሉ በመዘግየቱ አገልግሎቱን መስጠት አልተቻለም ብለዋል። አገልግሎቱን የሚያቀላጥፉ የዘርፉ ባለሙያዎች ስልጠናቸውን አለማጠናቀቃቸውም ሌላው የመዘግየቱ ምክንያት መሆኑን ጠቅሰዋል። የአካል ጉዳተኞቹ የአገልግሎት ተጠቃሚ እንዲሆኑ ኮርፖሬሽኑ ጥረት እያደረገ መሆኑን በመጠቆም
ሊፍትና escalator አሁንም አገልግሎት እየሰጠ አይደለም። አመት አልፎታል። እውነት ነው፣ መስጠትም ነበረበት። ግን አሁንም ቢሆን ጊዜን ጊዜ እየወለደው በሄደ ቁጥር ቅሬታዎች መምጣታቸው አይቀርም። እኛም እርካታ አይሰማንም። ሁሉንም የህብረተሰብ ክፍል እያገለገልን ነው ብለን ኩራት አይሰማንም። እንጨነቃለን፣ እንጠበባለን። ማስጀመር ግን ኃላፊነት ነው። ወደዛ እንዲገባ የማድረግ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
በኢትዮጵያ ከ17 ሚሊዮን በላይ አካል ጉዳተኞች እንደሚገኙ መረጃዎች ይጠቁማሉ።
በአዲስ አበባ በሚሰጡ የነዋሪዎች አገልግሎት ላይ ቅሬታ እንዳላቸው ተገልጋዮች ተናገሩ። የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባ ኤጀንሲ በበኩሉ ቅሬታውን ለመፍታት እየሰራሁ ነው ብለዋል። ሮዛ መኮንን።
የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባ ኤጀንሲ ከሐምሌ 30 2008 ዓ.ም ወዲህ በወረዳ ደረጃ አዲስ የወሳኝ ኩነት ምዝገባ በማድረግ ላይ ይገኛል። በወሳኝ ኩነት ስር ከሚካተቱት የልደት፣ የጋብቻ፣ የፍቺ፣ የሞት፣ ጉዲፈቻ፣ አባትነትን በፍርድ ቤት ማወቅና ልጅነትን መቀበል ምዝገባ ባሻገር ኤጀንሲው የነዋሪዎች አገልግሎትንም ጎን ለጎን ይሰጣል። የነዋሪዎች አገልግሎት መታወቂያ፣ የመሸኛና እድሳትን የመስጠት አገልግሎትንም ያካትታል። በወረዳ ደረጃ የሚሰጠው ይህን አገልግሎት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተዘዋውሮ ተመልክቷል።
የተቀመጠም የለ፣ የሚያስቀይረውም ያስቀይራል፣ እየጠፋበትም ይናገራል። ምንም ችግር የለውም።
በጣም ቆንጆ አገልግሎት ነው የተሰጠን።
ይንቀሳቀሳሉ፣ ይሰራሉ ማለት ጥሩ ናቸው።
ነገር ግን በተዘዋወርንባቸው በቂርቆስ ክፍለ ከተማ ወረዳ 4፣ በየካ ክፍለ ከተማ ወረዳ 11፣ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 እና ወረዳ 13 ወሳኝ ኩነቶች አገልግሎት ችግሮች በስፋት እንደሚስተዋሉባቸው ለመረዳት ችለናል።
እዚህ መታወቂያ ለማሳደስ ነበረ። ነገር ግን አሁን አይታደስም አሉኝ። ለምንድን ነው ስላቸው ፋይል የለም። 2 ዓመት አሳድሻለሁ እዚህ ወረዳ ውስጥ ማለት ነው። ስድስተኛ ቀን የዚህ ወረዳ ላይ ስመላለስ ማለት ነው።
መታወቂያ ለማውጣት ነበር የመጣሁት። ቀጠሮ ይዞልን ነበረ እና ዛሬ ራሱ 4:30 ላይ ቀጥሮን መጣን፣ ግን ልጁን አላገኘንም። 2 ቀን ተመላለስኩ።
መታወቂያ ለማሳደስ ነበር የመጣሁት፣ ግን እንደምታየው በትክክል የተሰራ አይደለም፣ ፍጥነትም የላቸውም።
ስቃይ አለ እዚህ በጣም። ሌሊት 10 ሰዓት ላይ መጥተሽ ተሰልፈሽ ነው የምታገኘው።
ተገልጋዩ መረጃውን አሟልቶ አለመቅረብ፣ የሰው ኃይል እጥረትና ወቅታዊ ሁኔታዎች ለእንግልት ምክንያት መሆናቸውን ያነሱት የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባ ኤጀንሲ ዋና ዳይሬክተር የተቋሙ ችግሮች ናቸው ያሏቸውን ጠቅሰዋል።
በሰው ኃይል እጥረት የሚፈጠሩ መመላለሶች፣ ከ system ጋር ተያይዞ የሚፈጠሩ መመላለሶች፣ እነዚህን ማስተካከል በተቋሙ ደረጃ የምንወስደው ችግር ነው። ፈጻሚዎቹም ጋር አንዳንድ ፈጻሚዎች የክህሎትም ችግር ያለባቸው አሉ።
የአገልግሎት ችግሩን ለመፍታት ወደ ተጠያቂነት ስርዓት መገባቱን ያነሱት ዳይሬክተሩ የሰው ኃይል ችግሩን ለመፍታት አዲስ አደረጃጀት መጠናቱን ገልጸዋል።
በ2008 በጀት ዓመት ወደ 50 የሚሆኑ ሰራተኞች ከአገልግሎት አሰጣጥ አንጻር ችግር ያለባቸውን ተቋሙ ተጠያቂ አድርጓቸዋል። ያልተሟላውንም የሰው ኃይል በማሟላት በኩል አደረጃጀት አጥንተናል። ለሚመለከተው አካል አቅርበን እስኪፈቀድ ድረስ እየጠበቅን ያለንበት ሁኔታ ነው ያለው።
የወሳኝ ኩነት ምዝገባን አስመልክቶ እስከ ባለፈው ሩብ ዓመት ከ20 ሺህ የማያንስ ምዝገባ ተከናውኗል። ተከስቶ የነበረውን የሲስተም ችግርም አሁን ላይ ተቀርፎ ወደ ስራ መገባቱን ያስታወቀው ኤጀንሲው በቀጣይ የወሳኝ ኩነቶች በተቀመጠላቸው ጊዜ ገደብ ለማስመዝገብ እንዲቻል ጥረቶች እየተደረጉ ነው ብሏል።
ዜናው በዚያ በቃ። መልካም ቆይታ ነው።